ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ በቅድሚያ ለመላው ኢትዮጵያውያን የእስልምና እምነት ተከታይ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ታማኝ ሚዲያ በዓሉ የሰላም፣ የፍቅር፣ የአብሮነትና የመተሳሰብ ይሆንልን ዘንድ ከልብ ይመኛል። በዚህ አጋጣሚ በዓሉን ስናከብር የኮሮና ቫይረስ ወረርሽኝን የመከላከያ መንገዶችን መተግበር እንዳንዘነጋ ልናስታውሳችሁ እንወዳለን። እስከ ፍጻሜው አብራችሁን ቆዩ። አርዕስተ ዜና። የጀዋር መሐመድና በቀለ ገርባ እንዲሁም ቤተሰቦቻቸው የባንክ አካውንት መታገዱ ተሰማ። በትግራይ ክልላዊ ምርጫ ላይ ለመሳተፍ አምስት ፓርቲዎች ተመዘገቡ። የፌዴሬሽን ምክር ቤት የትግራይ ክልል መንግስትን አስጠነቀቀ። ዝርዝሩን ይዘናል። በቁም እስር ላይ የሚገኙት ሼክ መሐመድ ሁሴን አላሙዲን ለአረፋ በዓል ከሳውዲ ስጦታ አበረከቱ። እነዚህንና ሌሎችም የተመረጡ በርካታ መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ዜና ነው። በመጀመሪያም የኢድ አል አድሃ አረፋ በዓል እየተከበረ ነው። 1441ኛው የኢድ አል አድሃ አረፋ በዓል በመላው ኢትዮጵያ እየተከበረ ይገኛል። በዓሉ በመላው ዓለምም በሕዝበ ሙስሊሙ ዘንድ በመከበር ላይ ይገኛል። በቁም እስር ላይ የሚገኙት ሼክ መሐመድ ሁሴን አላሙዲን በዓሉን አስመልክቶም ለኡዱሂያ 105 በሬዎችን አበርክተዋል። የኢድ አል አድሃ አረፋ በዓልን መስኪኖች በዓሉን ተደስተው ያሳልፉ ዘንድ ኢትዮጵያዊው ባለሀብት ሼክ መሐመድ ሁሴን አላሙዲን በድርጅታቸው ዋና ስራ አስኪያጅ በጀማል አህመድ በኩል 105 በሬዎችን ለኡዱሂያ አበርክተዋል። በሬዎቹም ታርደው ስጋው ለአቅመ ደካሞችና ለምስኪኖች በዓሉን በደስታ እንዲያሳልፉት እንደሚከፋፈል ከኡስታዝ አቡበከር አህመድ የፌስቡክ ገጽ ተመልክተናል። ሼክ መሐመድ ሁሴን አላሙዲን ወደ ሀገራቸው ይመጣሉ ተብሎ ቢጠበቅም እስካሁን ድረስ ግን በሳውዲ የቁም እስር ላይ ይገኛሉ።
በእስር ቤት ጉዳይ ጥራትና ከደህንነት ጋር የሚያያዝ መሰል ጉዳዮችን በፍጥነት እንፈታለን። ግን አንድ ፋሽን አለ። ቁርስ ምሳ እራታቸውን ስልቅጥ አድርገው እየበሉ ፍርድ ቤት ሲወጡ ምግብ አልበላውም አይነት ጨዋታ፣ ይሄ ፋሽኑ አልፏል። ፋሽኑ አልፏል። ይሄ እንደዚህ አይነት አመጽ ማስነሻ መንገድ ፋሽኑ አልፏል። አዳዲስ እንኳን ታክቲክ መፍጠር ያስፈልጋል። የነበረውን ታክቲክ መድገም ብዙ አስፈላጊ ስላልሆነ እሱ አይሰራም። እኛ በተቻለ መጠን እስር ቤቱ ንጹህ እንዲሆን፣ የሚያስፈልጋቸው እንዲሟላ maximum effort እናደርጋለን፣ አገር አቅሟ በፈቀደ መጠን። የፍትህ ስርዓቱን ግን ወንጀል ሰርተህ ባልበላም ወንጀል ሰርተህ በሆነ ምክንያት ሊቀመንበር ነኝ CC ነኝ በሚል የሚፈታ ነገር እንደሌለ ደግሞ በደንብ ከግምት ውስጥ ቢገባ ጥሩ ይመስላል።
የጀዋር መሐመድና በቀለ ገርባ እንዲሁም የታሳሪዎችና የቤተሰቦቻቸው የባንክ አካውንት መታገዱ ተሰማ። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎም በቁጥጥር ስር የዋሉ ሰዎችና የቤተሰብ አባላት የባንክ አካውንት እንዲታገድ በመደረጉም የቤተሰብ አባሎቻቸው ገንዘብ ማንቀሳቀስ ባለመቻላቸው ለችግር መጋለጣቸውን ለቢቢሲ ተናግረዋል። የተጠርጣሪዎቹ ጠበቃ በበኩላቸው የባንክ አካውንቶቹ እንዳይንቀሳቀሱ የተደረገው ያለ ፍርድ ቤት ትዕዛዝ ነው በሚል ቅሬታ አሰምተዋል። የባንክ አካውንታቸው እንዳይንቀሳቀስ ከተደረገባቸው ሰዎች መካከል የአቶ ጀዋር መሐመድና ቤተሰባቸው፣ የአቶ በቀለ ገርባና የቤተሰባቸው እንዲሁም የጋዜጠኛ መለሰ ድሪብሳና ባለቤቱ እንደሚገኙበት ተገልጿል። የአቶ ጀዋር መሐመድ እህት የሆነችው ራዲያ ሲራጅ የእሷን ጨምሮ የአምስት ወንድሞቿ የባንክ አካውንቶች እንዳይንቀሳቀስ መደረጉን ለቢቢሲ ተናግራለች። አጠቃላይ የስድስት ሰዎች አካውንት ነው የተዘጋው። የኔም አካውንት ተዘግቷል። የአዋሽ እና የኦሮሚያ ኢንተርናሽናል ባንክ አካውንቶች ናቸው የተዘጉት። ለምን እንደተዘጋ ስንጠይቃቸው እኛ የምናውቀው ነገር የለም፣ ስልክ ተደውሎ ነው ዝጉ የተባልነው አሉን። የሚያደርጉትን ያደርጉት ብለን ትተነዋል ብላለች የአቶ ጀዋር መሐመድ እህት ራዲያ ሲራጅ። በተመሳሳይ የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ ባለቤት የሆነችው ታደለች መርጋ የእርሷና የባለቤቷ የቁጠባ ሂሳብ እንዳይንቀሳቀስ መደረጉን ለቢቢሲ ተናግራለች።
ታደለች በትላንትናው ዕለት የቤት ኪራይ ለመክፈል በማሰብ ገንዘብ ለማውጣት ወደ ባንክ መሄዷን ጠቅሳ ማውጣት እንደማትችል ከባንኩ ሰራተኞች ሲነገራት ለምን እንደሆነ መጠየቋን ገልጻለች። የባንክ ቤቱ ሰራተኞች አካውንቱ ታግዷል የሚል መልስ ሰጥተውኛል የምትለው ታደለች ምንም ማድረግ ስለማልችል ወደ ቤቴ ባዶ እጄን ተመለስኩ በማለት ለቢቢሲ ተናግራለች። ታደለች የባለቤቷን የቁጠባ ሂሳብንም ስትጠይቅ መታገዱን እንደተነገራት ጨምራ አስረድታለች። በአካውንት ውስጥ ያለው ጥቂት ገንዘብ ነው የምትለው ታደለች ሰርቼ ያመጣሁት ደሞዜ እንጂ ከየት እናመጣለን ስትል ትጠይቃለች። ስለ ጉዳዩም ለጠበቃው መናገሯን በመግለጽ በዚህ የተነሳም የቤት ኪራይ ለመክፈል እንዳልቻለችና ሁለት ልጆቿም ሆኑ እርሷ ችግር ውስጥ መሆናቸውን ትናገራለች። ከዚህ በተጨማሪም የአቶ በቀለ ገርባ፣ የአቶ በቀለ ገርባ ባለቤትና የልጃቸው አካውንት እንዲዘጋ መደረጉን የአቶ በቀለ ባለቤት ወይዘሮ ሀና ረጋሳ ባለፈው ሰኞ ተናግረዋል። አካውንቶቹም እስካሁን ድረስ ዝግ ሆነው እንደሚገኙም ጨምረው አረጋግጠዋል። የእነ አቶ ጀዋርና አብረዋቸው የታሰሩ ሰዎች ጠበቃ የሆኑት አቶ ቱሊ ባይሳ የደንበኞቻቸውና የቤተሰብ አባላቶች የባንክ አካውንቶች ፍርድ ቤት እንዳላገዳቸው ይናገራሉ። ጠበቃው አክለውም የኦኤምኤን ጋዜጠኞችና ሰራተኞች፣ የአቶ ጀዋር መሐመድና የቤተሰባቸው እንዲሁም የአቶ በቀለና የቤተሰባቸው የቁጠባ ሂሳቦች በሙሉ መታገዳቸውን ለቢቢሲ አረጋግጠዋል። ስለ ጉዳዩ የሰሙት በቅርብ መሆኑን የገለጹት አቶ ቱሊም አገደ የተባለውን አካል አጣርተን ቅሬታ ለማቅረብ እየተዘጋጀን ነው ሲሉም ለቢቢሲ ተናግረዋል። በፊት ቢሆን በጸረ ሙስና ሕጉ መሰረት አቃቤ ሕግን ማገድ ይቻል ነበር። አሁን ግን የአንድን ሰው አካውንት ማገድ ያለበት እኔ እስከማውቀው ድረስ ፍርድ ቤት ነው በማለት በፍርድ ቤት ታግዶ ቢሆን ይሰሙ እንደነበር ይናገራሉ። በዚህ ፋይል ላይ ምንም የተነገረን ነገር የለም። በተለይ የአቶ በቀለ ገርባን ጠይቀው ፍርድ ቤቱ እንደማያውቅ እንደነገራቸው ገልጸዋል። በጉዳዩ ላይ የመርማሪ ፖሊስንና የጠቅላይ አቃቤ ሕግን ምላሽ ለማግኘት ያደረግነው ጥረት አልተሳካም ሲል ቢቢሲ ጠቅሷል። የፌዴራል ፖሊስ ቃል አቀባይ ጄላን አብዲ በጉዳዩ ላይ አስተያየት መስጠት እንደማይችሉ ጠቅሰው የፌዴራል ፖሊስ ወንጀል ምርመራ ቃል አቀባይን እንድንጠይቅ ነግረውናል። የፌዴራል ፖሊስ ወንጀል ምርመራ ቃል አቀባይ ኮማንደር ናደው በበኩላቸው የስራ እረፍት ላይ መሆናቸውን በመጥቀስ ማብራሪያ መስጠት እንደማይችሉ ገልጸዋል። የሚመለከታቸው የጠቅላይ አቃቤ ሕግ ባልደረቦች የእጅ ስልካቸው መነሳት ባለመቻሉም አስተያየታቸው ማግኘት አልቻልንም ሲል ቢቢሲ ዘገባው ላይ ጠቅሷል። በትግራይ ክልላዊ ምርጫ ላይ ለመሳተፍ አምስት ፓርቲዎች ተመዘገቡ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑን ከፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት ላይ ስለ ትግራይ ክልል ምርጫ ለቀረበላቸው ጥያቄ እንዲህ ብለው ምላሽ ሰጥተው ነበር።
ምርጫ በሚመለከት መጀመሪያ መስተካከል ያለበት በትግራይ ክልል ምርጫ እየተደረገ ነው የሚል የፖለቲካ ፓርቲ አመራር ሆናችሁ ማንሳት ትንሽ ከባድ ይመስለኛል። ሰው የእድር ምርጫ ሲያደርግ ወይም የድርጅት ጉባኤ ሲያካሂድ ወይ የሆነ ስብሰባ አካሂዶ ቅድም እንዳደረግነው ጥቆማ፣ አቶ ሙሳ እንደጠቆመው አይነት ጥቆማ ሰባት ሰዎች paper ያቅርቡ ካለ ሁሉም ምርጫ ብለን የምርጫ ስያሜ መስጠት ተገቢ አይመስለኝም። ምርጫ ሕግ አለው፣ ስርዓት አለው። እኛ ምርጫ እንዲደረግ የነበረን አቋም ታውቃላችሁ። ኮሮና አስቀረው። አሁን ቢበዛ እንደኔ እምነት 9 ወር 10 ወር ነው ምርጫ ቢቆይ። በትግራይ ክልል ያለው አሁን ያለው የእንቅስቃሴ ለምርጫ ቦርድ ጥያቄ አቅርበዋል። ምርጫ ቦርድ ምላሽ ሰጥቷል። የቀረውን ጉዳይ ፌዴሬሽን ምክር ቤት የሚያየው ይመስለኛል። ብዙ አያስጨንቀኝም። እኔ ለምን አያስጨንቀኝም? የፌዴሬሽን ምክር ቤት እስከሚቀጥለው ምርጫ፣ የዛሬ 9 እና 10 ወር እስከሚደረግ ምርጫ ድረስ በክልልም በፌዴራልም አሁን ስልጣን ላይ ያሉ መንግስታት ይቀጥሉ ብሎ ወስኗል። በሌላ ቋንቋ በትግራይ ክልል ውስጥ TPLF እስከሚቀጥለው ምርጫ ድረስ ይምራ ብሎ ፌዴሬሽን ወስኗል። TPLF የሆነ ድራማ ሰርቶ ተመልሶ መጥቶ ነኝ ቢል እስከሚቀጥለው ዓመት ድረስ ውሳኔ እየደገመ ያለው እንጂ ምንም ትርጉም የለውም። ችግር የሚፈጠረው TPLF ዲሞክራሲያዊ ምርጫ አድርጎ ስልጣኑን ለአረና ከሰጠ ያኔ እንጋጫለን። Because አረና እስከሚቀጥለው ዓመት ድረስ መንግስት መሆን አይችልም። ግልጽ ነው አባባሌ። የትግራይ ክልል መሪ አረና የሚሆን ከሆነ በምርጫው ተወዳድሮ ያኔ ከፌዴራል መንግስት ጋር ጸብ ይፈጠራል። TPLF ግን ወረቀትን በትኖ ይሁን፣ የሆነ ጉባኤ አካሂዶ ይሁን፣ የሆነ የእድር ስብሰባ አካሂዶ ይሁን መልሶ ቢመጣ እስከሚቀጥለው ምርጫ ድረስ ፌዴሬሽን ምክር ቤት already ቆይ ብሎታል። በሂደቱ የሚያጠፋው ጉልበት፣ የሚያጠፋው ጊዜ፣ የሚያጠፋው ገንዘብ ጎጂ ነው ወይ አይደለም፣ ህዝቡና ድርጅቱ ሊገመግመው ይችላል። ለዚህ ድራማ የምናወጣው ገንዘብ አይኖርም።
በድራማው ሂደት ህግ የሚጥስ ከሆነና ፌዴሬሽን ምክር ቤት የሚወስን ከሆነም መንግስት የሚያየው ጉዳይ ይሆናል። በእኛ በኩል ግን ምርጫ አደርጋለሁ ሰው ባለ ቁጥር፣ የሆነ ባወራ ቁጥር ወደ ውጊያ የምንገባ ከሆነ በጣም በርካታ issue ስላለን የጀመርነውን ነገር ያዳፍናል። የኢትዮጵያ የመንግስታት ባህሪ ደግሞ እንደምታውቁት ወደ ውጊያ ሲገባ ውጊያ ያለብኝና ዝም በሉ ይላል። ይሄኛውን መንግስት ማለቱ አይቀርም፣ እንዳትሸወዱ። ከጀመረው ውጊያ ያለብኝና ዝም በሉ ብሎ ዲሞክራሲን ይገላል። የልማት ጉዳያችን ይቆማል። የትናንትናው ጥፋት ይደገማልና ትንሽ በሰከነ መንገድ ማየት ያስፈልጋል። ጉዳዩን ግን ብዙ የሚያስጨንቅ አይደለም። This is non essential። የኢትዮጵያ ፖለቲካ ዋናው ችግር essential በሆነ ጉዳይ ላይ focus ማድረግ ሳይሆን non essential በሆኑ አጀንዳዎች ላይ ማተኮር ነው። አሁን ይሄ የእድር ስብስብ ምንም ትርጉም የለውም ለኔ። እኔ አጀንዳ አድርጌ የማየው ጉዳይ አይደለም።
በትግራይ ክልል ይካሄዳል በተባለው ክልላዊ ምርጫ ላይ ለመሳተፍ አምስት የፖለቲካ ድርጅቶችና 11 የግል እጩዎች መመዝገባቸውን የትግራይ ክልል ምርጫ ኮሚሽን አስታውቋል። ኮሚሽኑ በምርጫው መሳተፍ የሚፈልጉ ፓርቲዎችና ግለሰቦች ከሐምሌ 21 ቀን 2012 ዓ.ም እስከ ሐምሌ 23 2012 ዓ.ም ድረስ እንዲመዘገቡ ባቀረበው ጥሪ መሰረት ግለሰቦችና የፖለቲካ ፓርቲዎች መመዝገባቸው ተገልጿል። በዚህም መሰረት በምርጫው ለመወዳደር ፍላጎት እንዳላቸው ገልጸው የተመዘገቡት የፖለቲካ ፓርቲዎች ህወሓት፣ ባይቶና፣ ሳልሳይ ወያኔ ትግራይ፣ የትግራይ ነጻነት ድርጅትና አሲምባ ዲሞክራሲያዊ ድርጅት ናቸው። በትግራይ ክልል ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነው ባይቶና ከተለያዩ አቅጣጫዎች ተግዳሮቶች እንዳሉ በመግለጽ ይህ ግን በክልሉ ከሚካሄደው ምርጫ ውጪ እንደማያደርገው ገልጿል። ድርጅቱ እንዳለውም ከፌዴራል መንግስት የሚመጣ ጫናን እንዲሁም በትግራይ ክልል መንግስት አማካኝነት እየተደረገ ያለውን አፈና ተቋቁመን ምርጫው ላይ ለመሳተፍ ወስነናል ሲል መግለጫ ሰጥቶ ነበር። ከዚህ ባሻገር በትግራይ ክልል ላይ ትኩረት አድርገው የሚንቀሳቀሱት አረና ትግራይና የትግራይ ዲሞክራሲያዊ ድርጅት በበኩላቸው ክልሉ ሊያካሄድ ያቀደው ምርጫ ህገወጥ እንደሆነ በመግለጽ እንደማይሳተፉም ቀደም ብለው ማስታወቃቸው ይታወሳል። በቅርቡ የተቋቋመው የክልሉን የምርጫ ኮሚሽን የሚመሩት ኮሚሽነር ሙሉወርቅ ኪዳነ ማርያም በሰጡት መግለጫ ላይ የመራጮች ምዝገባና ምርጫ የሚደረግበት ዕለት የተወሰነ መሆኑን በመግለጽ በቅርቡም ይፋ ይደረጋል ሲሉ ተናግረዋል። አክለውም ከዛሬ ጀምሮም ለምርጫ የሚወዳደሩ ፓርቲዎች የጊዜ ሰሌዳ ወጥቶላቸው በፖሊሲያቸው ላይ ክርክር ያደርጋሉ ሲሉም ለቢቢሲ የተናገሩ ሲሆን ከምርጫው በተያያዘም ኮሚሽኑ በርካታ የሚጠበቁበትን ስራዎች ለማከናወን መዘጋጀቱን ጠቅሰዋል። የትግራይ ክልል ምክር ቤት በክልሉ ስድስተኛውን ዙር ምርጫ እንዲያስፈጽምለት ለኢትዮጵያ ብሔራዊ ምርጫ ቦርድ ያቀረበው ጥያቄ ውድቅ ከተደረገ በኋላም የተናጠል ክልላዊ ምርጫ ለማካሄድ ወስኗል። የፌዴሬሽን ምክር ቤት በሰኔ ወር ባካሄደው ስብሰባ ላይ በኮሮና ቫይረስ ወረርሽኝ ምክንያት ስድስተኛው ሀገራዊ ምርጫ ላልተወሰነ ጊዜ እንዲራዘም ውሳኔ ማሳለፉ ይታወሳል። የትግራይ ክልል ምክር ቤት ግን ሰኔ 5 ቀን 2012 ዓ.ም ባካሄደው አስቸኳይ ጉባኤ ላይ በክልሉ ምርጫ እንዲካሄድ በሙሉ ድምፅ ውሳኔ አሳልፎ በሰኔ ወር መጨረሻ ላይ የክልሉን የምርጫ ኮሚሽን ማቋቋሚያ የምርጫና የምርጫ ስነ ምግባር አዋጆችን አጽድቋል። ይህንንም ተከትሎም ሐምሌ 9 ቀን 2012 ዓ.ም የክልሉ ምክር ቤት ባካሄደው አስቸኳይ ስብሰባ የሚካሄደውን ክልላዊ ምርጫ የሚያስፈጽመውን ኮሚሽን የሚመሩ አምስት ሰዎችን መሾሙ ይታወሳል። የፌዴሬሽን ምክር ቤት የትግራይ ክልል መንግስትን አስጠነቀቀ። የፌዴሬሽን ምክር ቤት የትግራይ ክልል መንግስትን ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዲያቆም አሳስቧል። ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነም በህገ መንግስቱና ሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድም አስጠንቅቋል። ምክር ቤቱም ማስጠንቀቂያውን የሰጠው ለትግራይ ብሔራዊ ክልላዊ መንግስት ምክር ቤት ከቀናት በፊት በላከው ደብዳቤ ነው። ኢትዮጵያ ኢንሳይደር የተመለከተችው ባለ ሶስት ገጽ ደብዳቤም የኢፌዴሪ ህገ መንግስትና የፌዴሬሽን ምክር ቤት ውሳኔ እንዲከበር ስለማሳሰብ የሚል ርዕስ ይዟል። ባለፈው ሰኔ ወር ላይ የፌዴሬሽን ምክር ቤት አፈ ጉባኤነትን የተረከቡት የአቶ አደም ፋራ ፊርማ የሰፈረበት ደብዳቤው ምክር ቤቱ የህገ መንግስቱ ጠባቂ መሆኑን አስታውሷል። የትግራይ ክልል መንግስት የራሱን የምርጫ ኮሚሽን በማቋቋም ጭምር እያካሄደ ያለው እንቅስቃሴም ግልጽ የሆነ የህገ መንግስት ጥሰት ነው ሲል ወንጅሏል። ምክር ቤቱም ተጣሱ ያላቸውን የህገ መንግስት አንቀጾች በደብዳቤው ላይ ዘርዝሯል። የዕለቱ ዋና ዋና ዜናዎች በዚሁ አበቁ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።